ጤና ይስጥልኝ፣ እንደምናችሁ፣ ደህና ናችሁ? ለዛሬ ወደ ኋላ መለስ ብለን የሄለንን ታሪክ እንቃኛለን። ሄለንን ታስታውሷት እንደሆነ በፌስቡክ live በመሳደብ በዓለም ዙሪያ በአንድ ቀን ምሽት ውስጥ እውቅናን ያገኘችው እህታችን ነች። ታዲያ ጽንፈኛው የዲያስፖራው ክፍል ሄለንን treat ያደረጋት ሌሎች ተሳዳቢዎችን treat እንደሚያደርገው ነው ወይስ በተለየ መልኩ ነው የሚለውን አብረን እናያለን። በወቅቱ እኔ ፌስቡክ ውስጥ በምገባበት ወቅት አይ የነበረው አብዛኛው ጽሁፍ የትግራይን ሕዝብ እናጥፋ የሚልና የትግራይን ሕዝብ ስብዕና የሚነካ የተለያየ ስድብ በሽ እንደነበረ አስታውሳለሁ። ሄለን ስትሳደብ ስድቧ አግባብ ባይሆንም frustration ኗና ህመሟ ተረድቼላታለሁ። ብስጭቷ ከየት እንደመጣ ማወቅ በፍጹም አላቃተኝም። ታዲያ ይህን አጋጣሚ በመጠቀም ለርካሽ ዓላማቸው ማራገብ የሚፈልጉ ሰዎች advantage ለመውሰድ ሞክረዋል። ከነኚህም ውስጥ አንዱ ታማኝ በየነ ነው። ታማኝ በየነ ሄለንን ጥላቻና ክፋት ብቻ እየጠጣች ያደገች በማለት በየአዳራሹ ሲዘልፋትና ሲያብጠለጥላት ነበረ። የተሳደበችውን ስድብም በፕሮጀክተር ለተመልካች አዳራሹን ለሞላው ሕዝብ እያሳየ የተመልካቹን ፍላጎት ያረካ ነበረ። እንደኔ አመለካከት ግን ታማኝ እውነተኛ በመሆን ይቺ ልጅ የተበሳጨችበትን ሁኔታ ለምን እንደሆነ በመናገር ይህንን አጋጣሚ በመጠቀም ትልቅ ሰው መሆኑን ማሳወቅ ይችል ነበረ። እንደ አባት ሆኖ ልጁ ልትሆን የምትችል የሀገሩን ልጅ ገበና መሸፈን ይችል ነበረ። ግን ይህንን አልመረጠም። የረከሰውን መንገድ ነው የመረጠው ስለ እውነት ከሆነ። እዚህም ሲያትል የመጣ ጊዜ እንደዚህ ተናግሮ ነበረ ስለ ሄለን።
አይደለ? ሰሞኑን ፌስቡክ ላይ ታያላችሁ። አንዲት ትንሽ ልጅ 22 ዓመት ብገምት በጣም ከፍ ካረኳት 25 የሚሆናት ልጅ ሄለን ትባላለች። ብዙ ሰዎች ተቆጧት፣ ሰደቧት። ለምንድን ነው የምትሰድቧት? እቺ የ23 ዓመት ልጅ አታሳዝናችሁም? የህወሓት የ25 ዓመት ውጤት ነች። ይሄንን ነው እያሉ ጡጦ ሳይሆን ይሄንን የሰጧት። ትፈርዱባታላችሁ። ክፋትና ጥላቻ ብቻ አጠጥተዋት ወጣች። ምን ታርግ? የተማረችውን ነው የነገረችን። እንዴት ነው እሷ ላይ የሚፈረደው?
አሁን ደግሞ ፍቅርና መከባበር እየጠጡ ያደጉትን ጨዋ የደርግና የአፄ ኃይለሥላሴ ልጆችን አብረን እንስማ።
የምትባል ጥንብ ጋላ የምታወራ ስለ አጤ ምኒልክ ነበር። 2 ሰዓት ሙሉ እከካም ጋላ ጥንብ ጋላ ብዬሃለሁ።
Wow!
ቅረጽ እና አፈር ትብላለህ። ጥንብ ትግሬ እንዳም ቅረጽ እና አፈር ትብላለህ። ጥንብ ትግሬ እንዳንተ አይነት
እንዲች አይነቷማ ለታማኝ ጆሮ ሙዚቃ ነች።
ስለ ጋሎች እናንተ ኦሮሞ ነው የምትሏቸው፣ እኔ ጋሎች ነው የምላቸው። No፣ ምንም አይነት መጥፎ አስተያየት ግን ጋሎች ናቸው። Just because the ደርግ said up to 17, in any case until the ደርግ 1974 ሁሉም ጽሁፉ ፓንክረስት ሲጨምር እንጂ አንተም የጻፍከው ውስጥ ጋላ ብለህ እንደሆነ ከዛ በፊት everybody calls them the ጋላ።
ታማኝ እኮ አያፍርም። ይህንንም ሽማግሌ የ25 ዓመት ልጅ ነው ይል ይሆናል በህወሓት ለማሳበብ።
ግን አሁን እንደሚታየው ኦሮሚያ ውስጥ አማራ አይኖርም። አንደኛ ኦሮሚያ የሚባል መሬትን የኢትዮጵያ ታሪክ አያውቅም እና በዚያ chauvinism አድጎባቸው ከሆነ ተሳስተዋል። ውጡ የሚባሉበት ደረጃ ይደርሳሉ። ይሄ ምንም ጥያቄ የለውም።
ሲያምርህ ይቅር። ለምንድን ነው ታማኝ ትልልቆቹን ዝም ብሎ ይችን ታዳጊ ጥላቻ እየጠጣሽ ያደግሽ ያላት?
ተይው እባክሽ፣ እሱ professional ሀሜተኛ ነው። ሌላው ደግሞ ከትግራይ ልጅ ይህን አልጠበቀ ይሆናል።
ሄለን ማንነቷን በሚነካ ስድብ እና የእናጠፋችኋለን ዛቻ ተበሳጭታ በስሜታዊነት የተሳደበችውን ምክንያት በማድረግ ሊበሏት ያሉ ጅቦች እርስ በርሳቸው ሲባሉ ተገኝተዋል። ድሮም ድመት መንኩሳ አመሏን አትረሳ ይባል የለ።